እግዚአብሔር ባርኮናል። እግዚአብሔር አብዝቶ ይባርከው። ኢየሱስ ከፍ ሲል ምን ይሆናል? ረሳችሁት? ኢየሱስ ከፍ ሲል ምን ይሆናል ነው የተባለው? መንፈሱ ይፈሳል። ስለዚህ የእኛ ጉዳይ ኢየሱስን ማንገስ ነው። አጠገባቸው ያለውን ሰው ኢየሱስን አንግስ በለው። ኢየሱስን ማንገስ በሁሉ ነገር። አንተ ከሞትክ፣ አንቺ ከሞትሽ ብቻ ነው የኢየሱስ ንግስ የምታወቀው። እና እስካልሞትክ ድረስ ኢየሱስ ንጉሥ ሆኖ በአንተ በአንቺ አይታይም። እንሙትለት፣ ሞተህለታል ወይ በሉ አጠገባቸው ያለውን ሰው። ከሞትክ ግን ንግሱን ታያለህ ማለት ነው። በእግራችን እንቆምና እንጸልያለን። እንግዲህ ስለዚህ ፕሮግራም ስጸልይ እግዚአብሔር በልቤ ያስቀመጠውን ቃል እሱን ነው የሚያካፍላችሁ። ቃል ከሁሉ ይበልጣል። አጠገባቸው ያለውን ሰው የእግዚአብሔር ቃል ከሁሉ ይበልጣል። እግዚአብሔር የዘላለም አምላክ ቃልህን ስለሰጠህን እናመሰግናለን። በቃልህ ልትሰራን ስላለህ እንባርክሃለን። የዘላለም አባትና አምላክ እግዚአብሔር ሆይ፣ ቃልህ ይመረምራል፣ ይፈትሻል፣ ይሰብራል፣ ይጠግናል፣ ያንጻል፣ ይነቅላል፣ ይተክላል። ስለዚህ ጌታ እግዚአብሔር ሆይ፣ ያንተ ቃል በዚህ ጉባኤ ላይ እንዲለቀቅ እኔ ጸልያለሁ። የዘላለም አባትና አምላክ እግዚአብሔር፣ ቃል ማለት አንተ ራስህ ነህ። ከቃል ውጭ አትገኝም፣ ከቃል ውጭ አትጨበጥም፣ ከቃል ውጭ አትሰራም። ስለዚህ የአንተ ስራ በቃል ውስጥ ስላለ አሁን ቃል ሲያልፍ፣ ቃል ሲነገር በእያንዳንዳችን ሕይወት ውስጥ አስደናቂ ስራ እንዲሰራ ጸልያለሁ። ታላቅነት እንዲገለጥ፣ ስምህ ከፍ ከፍ እንዲል፣ አቤቱ ጌታ እግዚአብሔር የሚሰበረው እንዲሰበር፣ የሚነቀለው እንዲነቀል፣ የሚተከለው እንዲተከል፣ የሚወድቀው እንዲወድቅ፣ የሚቃጠል ደግሞ በቃል እሳት እንዲቃጠል ጊዜውንና ሰዓቱን ለአንተ ሰጠን። ቃልህ ይምጣልን። አቤቱ ቃልህ ይምጣልን። አቤቱ ቃልህ ይምጣልን። በእውነት ቃልህ ባርከን። አቤቱ በእውነት ቃልህ ባርከን። ጌታ ኢየሱስ ክርስቶስ የሰጠን ቃል የሕይወት ቃል፣ የሚለውጥ ቃል፣ የሚያድስ ቃል፣ የሚቀይር ቃል፣ የሚሰራ ቃል፣ አካባቢውን፣ ሁኔታን፣ ስምን የሚቀይር ቃል፣ አዲስ ነገርን በሕይወት የሚያደርግ ቃል በጌታ በኢየሱስ ስምና ስልጣን የተለቀቀ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን፣ እናደንቅሃለን። አቤቱ ቃልህን እንደ እግዚአብሔር ቃል መቀበል መስማት እንድንችል እያንዳንዳችንን እርዳን። የአንተ ቃል ሳይሰራ አያልፍም። የአንተ ቃል ሁል ጊዜ ስራ ላይ ነው። ትላንት ሰርቷል፣ ዛሬ ይሰራል፣ ነገም ይሰራል፣ ለዘላለም ይሰራል። ስራ የሚያቆምበት ጊዜ ስለሌለው ቃልህ እናመሰግናለን። ክብር ለአንተ ይሁን። በዚህ ቃል ስላገኘህን ወደ እኛ ስለመጣህ ተመስገን። ከፍ ከፍ በል። ይህን ጊዜና ሰዓት ለአንተ አሳልፈን ሰጠን። ስምህ የተባረከና የተቀደሰ ይሁን። በጌታ በኢየሱስ ክርስቶስ ግሩምና ድንቅ ስም አሜን። ትቀመጣላችሁ። ጌታ ይባርካችሁ። ቆላስይስ ምዕራፍ 3 ቁጥር 16 ላይ ያለው ቃል እንደዚህ የሚል ነው። የእግዚአብሔር ቃል በሙላት ይኑርባችሁ። የእግዚአብሔር ቃል በምን? በሙላት ይኑርባችሁ። እና እግዚአብሔር ነገሮችን ሁሉ ሲሰራ የሰራበት ትልቁ መሳሪያ ቃሉ ነው። ሰማይን ያጸና በቃሉ ነው። በሰማይና በምድር ያሉ ፍጥረታት ሁሉ የተደረጉት በቃሉ ነው። እኔና እናንተ ብቻ ነን በእጁ የተደረገ። አሜን። ከምድር አፈር አምጥቶ እስትንፋሱን ውስጣችን አስገባና በመልኬና በአምሳሌ ፈጠርኳቸዋልና የራሱን ማንነት ያካፈለ ለሰው ብቻ ነው። ሌላውን ነገር ሁሉ በቃሉ ነው የሰራው። እና እግዚአብሔር በቃሉ በሰራው ነገር እንደገና ሰዎችን ለማዳን፣ ሰዎችን ለመታደግ የመጣው በቃሉ ነው። ቃል ሶስት ክፍል አለው። አንደኛው የሕይወት ቃል የሚባለው ጌታ ኢየሱስ ራሱ ነው። ኢየሱስን የእግዚአብሔር ቃል ምን ይለዋል? የሕይወት ቃል ነው ይለዋል። እና ዮሐንስ 1:1 ላይ ስታነቡ ቃልም በእግዚአብሔር ፊት እንግዲህ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። እሱ ማለት ኢየሱስ ማለት ነው። ክብር ለእግዚአብሔር ይሁን። እሱ ቃል መጣና እኛ መካከል ስጋችንን ለብሶ በታሪካችን ተገልጦ የእኛን አበሳ፣ የእኛን ኃጢአት፣ የእኛን በደል፣ የእኛን ሞት፣ የእኛን ሸክም ወሰደና የእግዚአብሔር አብን ክብር ሰማይ ያለውን ነገር እኛ ውስጥ ጨምሮ አለፈ። አሜን። እሱ የሕይወት ቃል ነው። ሌላው ቃል የተጻፈ ቃል መጽሐፍ ቅዱስን ስታዩት ደግሞ የተጻፈ ቃል ነው። ይሄ ቃል በግሪኩ እንግዲህ የሚባለው ይህንን ቃል ሀሳቡን እንግዲህ እየወሰደብኝ ይቅርታ። የተጻፈው ቃል መጽሐፍ ቅዱስ እና ሌላው ከዛ ቀጥሎ የሚመጣው ያኛውን እንግዲህ አስቤ ይመጣልኛል I think እና እሱ የተጻፈው ቃል ብላችሁ ውሰዱ። አሁን በአማርኛው ይሄ የተጻፈው ቃል መጽሐፉ እንዳለ ቃል ነው። ከዚህ ከተጻፈው ቃል የሚወጣ ቃል ደግሞ አለ። እሱ ሬማ ይባላል። እና ያኛው መጣልኝ እና ያኛው የተጻፈው ቃል ሎጎስ ነው የሚባል። ሎጎስ ይሄ እንዳለ ማለት ነው። መጽሐፉ እንዳለ ሎጎስ ነው የሚባለው። ስለዚህ ከሎጎስ ውስጥ የሚወጣ ሬማ የሚባል ቃል አለ። ይሄ ሬማ ሎጎስን ባህር አድርጋችሁ ብትወስዱት፣ አትላንቲክ ባህር አድርጋችሁ፣ ፓሲፊክ ባህር አድርጋችሁ ብትወስዱት እና ይሄኛው ደግሞ ሬማው ባርሜል ላይ የተቀዳ ውሃ እና በቃ እንትን እየተደረገ እንደሚካፈል አይነት ውሃ አድርጋችሁ ብትወስዱት ሬማ ይባላል። ሬማ በጊዜው ችግራችን፣ በጊዜው ፈተናችን፣ በጊዜው ጥያቄያችን የሚመጣ የሚሰራ ቃል ማለት ነው። ክብር ለእግዚአብሔር ይሁን እና እሱ ግን ሁል ጊዜ በዚህኛው በሎጎስ ላይ ተደጋፊ ነው። በራሱ ብቻውን መቆም አይችልም። እና ሬማ ሁል ጊዜ ከዚህ ነው የሚወጣው። ሎጎስ ከሬማ አይወጣም። ሬማ ግን ከዚህ ይወጣል። ከዚህ ከሰፊው ቃል ይወጣል። ስለዚህ ሁል ጊዜ በሬማ እንግዲህ ተገልጦ የሚመጣውን ቃል የምንፈትሸው እዚህኛው ሎጎስ ላይ አድርገን ነው። አሁን የምንሰማቸውን መገለጦች፣ የምንሰማቸውን ትንቢቶች፣ የምንሰማቸውን መልእክቶች፣ የሚነገሩንን ነገሮች ሁሉ ወዴት እናመጣለን? ወደዚህ ወደ ሰፊው ወደዚህኛው ወደዚህ ቃል እናመጣለን ማለት ነው። በሱ ነው የሚፈተሸው። እሱ ይለፍ ካልሰጠ ይወድቃል። እና ሁል ጊዜ የሰዎችን ራዕይ፣ የሰዎችን አገልግሎት፣ የሰዎችን ደግሞ ጸጋ፣ የሰዎችን ስጦታ ሁሉ እየመዘነ ይለፍ የሚሰጥ ይሄ ቃል ነው። ክብር ለእግዚአብሔር ይሁን። በዚህ ያላለፈ መንገድ ይቀራል ማለት ነው። እኔ ሬማ የሚባለው ግን ለጊዜው አሁን እኔ እንዲህ ብላችሁ አንድ የተቸገረ ሰው አይቼ የሰራዊት ጌታ እግዚአብሔር እንዲህ ይላል አሁን ትሻገራለህ ብሎሃል ብዬ ብናገር ለዛ ጊዜ በዛ ችግር ላይ የመጣው ቃል ትክክለኛ መሆኑን ከዚህ ፈትሾ ሲወስድ ሰውየው ያንን ተሻግሮ ሲሄድ ሁለተኛ አይደገምም። አገልግሎቱ እዛው አበቃ። ከዚህ በፊት የምትሰሟቸው ደጋግማችሁ ወደ እናንተ የሚመጣው መገለጥ በጊዜው የእግዚአብሔርን ሐሳብ በሕይወታችሁ በኑሯችሁ ፈጽሞት ያልፋል እንጂ ደግሞ ሁለተኛ አይመጣም። ይሄኛው ግን ሁል ጊዜ ከእናንተ ጋር ይኖራል። አሜን አሜን። ስለዚህ ወዴት መሄድ አለብን ማለት ነው? ሁል ጊዜ ትምክህታችን፣ ሁል ጊዜ ልባችን፣ ሁል ጊዜ መንፈሳችን ማረፍ የሚገባው በዚህኛው ሎጎስ በተባለው ሰፊ ቃል ላይ ያረፈ መሆን አለበት። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ሁል ጊዜ ሕዝቡ መጠማት የሚገባውና እና ነገሮችን መፈለግ ያለበት በዚህ በሎጎስ ቃል ነው። ዛሬ በብዙ ስፍራ ሰው የእግዚአብሔርን ቃል መፈለግ ትቷል። እንዴት ነው ተው? መገለጥ ነው የምንፈልገው። የሰራዊት ጌታ እግዚአብሔር እንዲህ ይላል ካልተባለ በእግዚአብሔር ቃል ውስጥ መገለጥ እንዳለ አይቀበልም። ይሄ ቃል መገለጥ ነው። ከመገለጥ ሁሉ በላይ ነው። ክብር ለእግዚአብሔር ይሁን። ከተገለጠው ነገር ሁሉ በላይ የእግዚአብሔር ቃል መገለጥ ነው። መገለጦችን ሁሉ የሚፈትሽ ነው።
ስለዚህ ይህንን ቃል ስንሰማ እና ይሄ ቃል ወደ ሕይወታችን ሲመጣ የሚሰበር ነገር እኛ ዘንድ ይሰበራል። ጨለማ ይበራል፣ ቀንበር ይሰበራል፣ እስራት ይበጠሳል፣ ታሪክ ይለወጣል፣ አዲስ ነገር ይሆናል። ስትቀበል ከሰማኸው የእግዚአብሔር ቃል ነው ብለህ ከተቀበል እግዚአብሔር በቃሉ ይመጣል። አሜን አሜን። ቅድም ፓስተር ጥላዬ መሰክር እንደነበረ ትንቢት እኮ አይደለም የተናገርኩት እኔ እንደዚህ ነው። ይህንን ቃል ነው ተናገር። ይሄ ቃል ሲነገር ስራ ይሰራል። እስኪ ይሄ ቃል ሲነገር ከሰማኸው ስራ በህይወት ይሰራል በሉና ተናገር። አጠገባችሁ ላለው ብዙ ጊዜ ስሰራ አይቻለሁ። ይሄ ቃል እየተሰበከ ስራ ስሰራ አይቻለሁ። በህይወቴ ስራ ስሰራ አይቻለሁ። እንዲያውም ሳይሰበክም ስሰራ አይቻለሁ። ከሆሳና ወደ አዲስ አበባ መጣሁ። ገጠር ልጅ ነኝ ያኔ፣ አዲስ አበባ ምን እንደሆነም አላውቅም። እና ከአውቶቡስ ወርጄ መንገድ እያቋረጥኩ ወደ መካኒሳ ለመሄድ ነው። በእጄ ቴፕ ይዣለሁ፣ ከረጢት ውስጥ እንግዲህ እንትን አድርጌ። አሁን እሱን ለመውሰድ አንድ ጮሌ ሌባ ተንደርድሮ መጣና በፊቴ አለና እንትን አለ። አሁን እኔ ደግሞ የወደቀ መስሎኝ እየደገፍኩ እንዲህ ለማንሳት ስል እሱ ለካ ኪሴ ውስጥ ገብቷል። እና ኪሴ ውስጥ መጽሐፍ ቅዱስ ነው ያለው። አዲስ ኪዳን፣ አዲስ ኪዳን ያለ ሙሉ መጽሐፍ የ pocket size ነበረች። እሷን የብር ቦርሳ መስሎት ብድግ አድርጎ ይዞ ሄደና ማዶ ተሻግሮ መጽሐፉን ሲያይ ደነገጠ። አንተ ጴንጤ ነህ ለካ፣ እግዚአብሔር ይምታ አለና ድርግም አድርጎ መታ። ደነገጠ። ምን ጊዜ ነው የወሰደው? ሳላውቅም ለካ ቃልህ ይጠብቀኛል። ሳታውቁ ስንት ጊዜ እንደተጠበቃችሁ አታውቁ። አጠገባችሁ ያለውን ሰው ሳታውቀው እግዚአብሔር ስንት ጊዜ እንደጠበቀ አታውቅም በል። ይጠብቃል። አሜን አሜን። ምን ይጠብቃል? ቃል ይጠብቃል። ቃል ያድናል። ቃል ይታደጋል። ቃል ይሰራል። ቃል ይለውጣል። ቃል ያወርሳል። ቃል ያሻግራል። ቃል የጠላትን ክንድ ይመታል። ቃል የጠላትን ስፍራ ያፈርሳል። ቃል የእግዚአብሔርን ሕዝብ ይባርካል። ቃል ትልቅ ነገር ነው። ሳታውቁ ሌላው ጊዜ መኪና እየነዳሁ ገና መንጃ ፈቃድ ማውጣቴ ነው። መንገድ ላይ ሕፃናትን እና ልጆችን እንዳይገጭ ብዬ ዞር ስል የወላይታ መንገድ ላይ መንገዱ እየተሰራ ነበር። አሸዋ አለ። ለአገልግሎት እየሄድኩ ነው። አሸዋው የፊት ጎማ ወሰደ። መሪው ከዳኝ። እንደዚህ እየተገለባበጠ አራት ጊዜ፣ አንድ፣ ሁለት፣ ሶስት፣ አራት እያለ ሄዶ ልክ ገደል አፋፍ ላይ አድርሶኝ እና ሌሎችም ሶስት ሰዎች አሉ ከእኔ ጋር። አሁን ተመልሶ ወደ ገደሉ ሳይወርድ እዚህ በተቆፈረው፣ ለጎርፍ በተቆፈረው ጉድጓድ ውስጥ እኔን ጥሎኛል። አሁንም ያ በኪሴ የነበረው መጽሐፍ ወጥቶ የመኪናው ጎማ ጭንቅላቴ ላይ ሄዶ እንዳይቀጠቅጠኝ ጎማው ላይ እዚህ ጋር ታኮ ሆኗል እንደዚህ። እና መጽሐፉ ተገልጦ ነው። እና ጎማው የቆመበት ቃል ከሞት መውጣትም በእግዚአብሔር ነው።
አሜን።
ያድናል። ኢየሱስ ጌታ ነው። እና መውጣታችንን አላወቅንም፣ ግን አስወጥቶናል። የሞትን መልአክ መጥቷል እሱ። ከዛ አንድ ካቶሊክ መጣና ከዛ ቦታ ሶስት ነን፣ አራት ነን፣ እና አራታችንንም መኪናው እዛው እንግዲህ ተሰባብሮ አልቋል። እንግዲህ መስታወቱ ሲሰባበር ከጎን ያለው ከፊት ያለው እንዴት ሰውን አይጨፈጭፍም? ምንም ነገር ስንዝር አልነካም። ወደ ሆስፒታል ደረስ። ትንሽ ጭረት ምናምን በአልኮል እንግዲህ አጠብንና ለአገልግሎታችን ተመልሰን ወደ ኮንፈረንሱ ሄድን። ያድናል። ቃል የሰራውን ነው እኮ እየነገርኳችሁ ያለ። ሳታውቁት የሚያድን፣ ሳታውቁት የሚጠብቅ፣ እያወቃችሁም የሚሰራ እግዚአብሔር ትልቅ ነው። ስለዚህ ቃል ይህንን ቃል ተሞሉ። የእግዚአብሔር ቃል በሙላት ይኑርባችሁ። ሳታውቁት ይጠብቃል፣ ስታውቁትም ይጠብቃል። ይዋጋላችኋል፣ ይከላከላል። የእናንተን ጦር የእናንተን ሰልፍ የሚሰለፍ እግዚአብሔር በቃሉ አማካይነት ነው። በምንም አይነት ጦር መሳሪያ እግዚአብሔር ተዋግቶ አያውቅም። በቃሉ ግን ይዋጋል። የሕዝቡን ጠላቶች የተዋጋው በቃሉ ነው። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር ጠላቶቹን ለመውጋት ብርቱ መሳሪያ ፈልጎ አያውቅም። አይገርም? የጠነከረ በቃ በዘመን የሰለጠነ እና sophisticated የሆነ ነገር ይዞ እግዚአብሔር ሲዋጋ ታይቶ አይታወቅም። ፈርዖንን የተዋጋው በምንድን ነው? በቅማል። እስቲ በቅማል በል እስቲ። እንዴት ይከላከላል? አሁን ፈርዖን ብዙ መሳሪያ እና ሶስተኛ የተመረጠ ጦር ያለው መንግስት ነው። ግን ይሄ መንግስት ይሄ ሰራዊት ቅማልን መዋጋት አልቻለም። ኢየሱስ ጌታ። ሄሮድስ የተባለ የእግዚአብሔር ድምፅ ወደ ጆሮ በመጣ ጊዜ ህዝቡ ተሰበሰበ። ይሄ የእግዚአብሔር ቃል ነው፣ የእግዚአብሔር ድምፅ ነው ብሎ ጮሁበት። አልሰማም ብሎ እንግዲህ ሲታበይ በትል ገደለው። ትል እንግዲህ እግዚአብሔር ካላደረገው በቀር ትል ይገላል ይገላል። ለማንም ብርቱ መሳሪያ ፈልጎ አያውቅም። ለዚህ ነው እግዚአብሔር ቃል እግዚአብሔር የዓለምን ጥበበኞች ያሳፍር ዘንድ የዓለምን ሞኝ የሆነውን ነገር መረጠ። ሞኝ ሆኖ ከተመረጡት መካከል አንተ አንዱ ነህ፣ አንቺ አንዱ ነሽ። ክብር ለእግዚአብሔር ይሁን። በዛ ሞኝ በሆነው ነገር ስራ ይሰራል፣ ስራ ይሰራል፣ ታምር ያደርጋል፣ ኃይሉን ይገልጣል፣ ክብሩን ይገልጣል፣ ጌትነቱን ያሳያል፣ ታምራት ያደርጋል። የእግዚአብሔር ታምራት በቃሉ ውስጥ ነው ያለው። ታምራት ፍለጋ የትም አትሂድ። እግዚአብሔርን ፈልግ፣ ታምራት ይከተላል። እግዚአብሔርን ለሚፈልጉ ሰዎች ነው ታምራት ወደ ህይወታቸው የሚመጣው። እግዚአብሔርን ፈልገህ አታጣው። ለሚፈልጉ እገኛለሁ የሚል ተስፋ ስላለ ፈልጉኝ ታገኙማላችሁ፣ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችሁማል። ለሚለምን ይሰጠዋል፣ ለሚያንኳኳ ይከፈትለታል፣ የሚፈልግ ያገኛል ካለ በኋላ አትለምኑምና ለእናንተ አይሆንም። አንዳንድ ሰነፍ ክርስቲያን እንደዚህ ነው የሚያስበው። አምላኬማ የሚያስፈልገኝን ያውቃል። አዎ ያውቃል። እሱ ቢያውቅ አንቺም ደግሞ አውቀሽ አንተም አውቀህ ደግሞ እንድትለምነው ይፈልጋል። ለምን? ለምነህ የምትቀበለው ነገር ከሱ እንደሆነ አውቀህ እሱን እንድታከብርበት። ከሱ መቀበልን ካላወቅ አታከብረውም፣ አያያዙን አትችልም። አንድ ጊዜ ልጅ ሆኜ ተማሪ ሆኜ ማለት ነው high school መንገድ እየሄድኩ በቃ ጌታ እንደው ድንቅ ታምራትን ብታደርግ እንዲህ ብትሰራ እያልኩት እራመዳለሁ። ተማሪዎች ከጎኔ ያሉ። መንፈስ ቅዱስ እንዲህ አለ፣ ይህንን ልመናህን ልጄን አሳልፌ በሰጠው መስቀሉ ፊት ተንበርክከህ ብትለምን ትርጉም አለው፣ ሜዳ ላይ አይደለም። ስራ የተሰራ የት ነው? የእናንተ ስራ ያለቀው የት ነው? እና ታምር የተደረገው የት ነው? እዛ ጋር መሰዊያ ሰርተን በፊቱ ስንመጣ እግዚአብሔር ድንቅን በቤታችን፣ ድንቅን በሕይወታችን፣ ድንቅን በአገልግሎታችን፣ ድንቅን በዘመናችን ያደርጋል። ክብር ለእግዚአብሔር ይሁን። ስለዚህ ጌታ እግዚአብሔር በቃሉ ምን ያደርጋል? ያድናል፣ ይታደጋል፣ ያስመልጣል፣ ይዋጋል፣ ይመራል፣ ጸጋን ያፈሳል። የእግዚአብሔር ቃል ያከብራል፣ ያዋርዳል፣ ያፈርሳል፣ ይገለብጣል፣ ይሰራል፣ ይጠግናል፣ ይነቅላል፣ ይተክላል፣ ያሳድጋል፣ ፍሬያማ ያደርጋል፣ ምድረ በዳውን ያለመልማል። ቃሉ ስረ ብዙ ነው። ተገልጦ አያውቅም። የእግዚአብሔር ቃል ስራ ብዙ ነው። ውስጥ ያጠገባቸዋለሁ። የእግዚአብሔር ቃል ስራው ብዙ ነው በሉ። ይሄ በሰው አንደበት ተገልጦ ተነግሮ የማያልቅ ተዘምሮ አያልቅም፣ ተሰብኮ አያልቅም። ስራው ብዙ። እንደ እግዚአብሔር ቃል ያለ እኔ በሕይወት ዘመኔ አይቼ አላውቅም። ስራው ይበዛል። የሚገርም ቃል ያለው እግዚአብሔር፣ ክብር ለእግዚአብሔር ይሁን። ሁለተኛ ቆሮንቶስ ላይ ምዕራፍ 9 ከቁጥር 6 እስከ 12 ጳውሎስ ስለዚህ ቃል በሰዎች ሕይወት ውስጥ ስለሚያደርገው ነገር ጥቂት ነገር እዛ ጋር ይዘረዝራል እና 9 ከቁጥር 6 እስከ 12 ይህን እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ይልና በተነ፣ ለምስኪኖች ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈ። አሁን እንድታዩልኝ የፈለግኩት ከዚህ ቀጥሎ ያለውን ሐሳብ፣ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። በነገር ሁሉ ብቃት እንድታገኙ የሚያደርግ እግዚአብሔር በቃሉ አማካኝነት ብቃትን ሁሉ አግኝታችሁ ለበጎ ስራ ትበዙ ዘንድ። እኛ በበጎ ስራ ለመዳን የመጣን ሰዎች አይደለም። ነገር ግን በጎ ነገር ለማድረግ የዳን ሰዎች ነን። አሜን አሜን። በጎ ነገር ለማድረግ መዳንና በበጎ ስራ ለመዳን ማሰብ ሁለት የተራራቀ ጉዳይ። ለምንድን ነው በጎ ስራ ለማድረግ የተጠራንበት ምክንያት? ኤፌሶን ምዕራፍ 2:10 ላይ የእግዚአብሔር ቃል የሚለው ነገር አለ። እኛ ፍጥረቱ ነንና አስቀድሞ እግዚአብሔር ያዘጋጀውን ስራ እናደርግ ዘንድ መልካሙን ስራ በክርስቶስ ኢየሱስ ዳግም ፈጠረ። በክርስቶስ ዳግም የተፈጠርንበት ምክንያት በክርስቶስ የነበረውን በጎ ስራ ለመስራት ነው። ስለዚህ ድሆችን ብትረዱ፣ ያላችሁን ብታካፍሉ፣ የተራቡትን ብትመግቡ፣ የታረዙትን ብታለብሱ ልትጸድቁ አይደለም። እሱን ኦርቶዶክስ ብታደርግ ይበቃታል፣ ካቶሊክ ቢያደርግ ይበቃዋል። አንተ ግን ልትጸድቅ በዛ በኩል ምንም ነገር የለህም። ጌታ ለጽድቅ የሚሆነውን ነገር ጨርሶ ሰርቷል። የጎደለ ነገር አለ እንዴ? የጎደለ ነገር አለ? በመስቀሉ ስራ ላይ አንተ እንድትጨምር ወይ አንቺ እንድትጨምር የጎደለ ነገር የለም። ሁሉን አሟልቶ ነው የሰራው። ክብር ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። ስለዚህ እኔ እንዲህ ቢያደርግ አንተ ምንም ማድረግ አትችልም። አንቺም ደግሞ እኔ እንዲህ ቢያደርግ ምንም ማድረግ አትችልም። በአንተ የሚያደርግ ክርስቶስ ነው። በአንቺ የሚያደርግ ክርስቶስ ነው። ስለዚህ ጳውሎስ ፊልጵስዩስ 2:17 ላይ ምን ይላል? ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና። ስለዚህ እግዚአብሔር ለሰራው ነገር credit መውሰድ አለብን እንዴ? እግዚአብሔር ላደረገው ነገር credit አትውሰድ በለዋል። ክብርን ለእግዚአብሔር ስጥ። ምንጩ የት እንደሆነ እወቅ። አሁን እዚህ ይሄን መብራት ታያላችሁ አይደል? ይሄ የሚያበራው የምናየው እንግዲህ ቦግ ብሎ የሚያበራልን መብራት የራሱ ነው እንዴ? ይሄ አምፑል ነው ያመጣልን እንዴ? አምፑሉ ነው ወይ እየሰጠን ያለ? ምንጩ የት ነው? ምን ነው ዝም አላችሁ? ምንጩ የት ነው? ይሄኛው አምፑል እዚህ ጋር እንዲያበራ ከዛ ከምንጩ ጋር ካልተስተካከለና ካልተገናኘ መሀል ላይ ቢቋረጥ ብልቃጥ ነው። ምንም ብርጭቆ ነው፣ ሌላ ነገር የለም። ምንም ብርሃን አታ። በእናንተ እግዚአብሔር ትልልቅ ነገርን ቢሰራ በሕይወታችሁ ትልልቅ ዝማሬ፣ ትልልቅ ስብከት፣ ትልልቅ ምስክርነት፣ ትልልቅ አገልግሎቶችን በእያንዳንዳችሁ ሕይወት ውስጥ እግዚአብሔር ቢያደርግ ምንጩን ካላወቃችሁ ሩቅ አትሄዱም። ሩቅ የሚሄድ ሰው ለእግዚአብሔር ክብርን እየሰጠ፣ እግዚአብሔር እንዳደረገው እየገባ፣ እግዚአብሔርን እያከበረ፣ ይሄም ከእግዚአብሔር ነው፣ ይሄንን ያደረገው እግዚአብሔር ነው።
ክብር ለእግዚአብሔር ይሁን እያለ ክብሩን ለእሱ እየሰጠ የሚሄድ ሰው ይዘልቃል። ክብር የሚሻሙ ሰዎች አይዘልቁም። በዚህ ዘመን ክብር የሚሻሙ አገልጋዮች ብዙ ናቸው። ገንዘብ ለማግኘትም ወንጌል አይሸጥም፣ አይቸረቸርም፣ ገበያ አይወጣም። ነፃ ነው የመጣው፣ ነፃ ነው የሚሰጠው። አሜን። እስቲ አሜን በይ። ክብር ለእግዚአብሔር ይሁን። በነፃ የተቀበልነውን በነፃ እንድንሰጥ ነው የታዘዝነው እንጂ ለመቸርቸር ትንንሽ ሱቅ ይዘን እንድንወጣ አይደለም። አሁን ኢትዮጵያ ውስጥ እንደሚሰማው ማለት ነው። ያሳዝናል በጣም። እግዚአብሔር ጸጋ በመስጠቱ አይጸጸትም። ጸጋን ግን ለገበያ እንዲወጣ አይፈቅድም። አሜን አሜን። ጸጋ አይሸጥም በሉ ውስጥ ሲሸጥ በቃል ውስጥ ታይቶ አይታወቅም በሉ። እንዲሸጥም አይደለም ዓላማው በሉ፣ በነፃ ነው። ክብር ለእግዚአብሔር ይሁን። ለዚህ ጌታ አጨብጭቡለት። መዳንህን የምትገዛ ቢሆን ትገባ ነበር እንዴ? አንተ አንቺ ትገቢ ነበር እንዴ? የመዳንን ጸጋ በገንዘብ የሚለወጥ ቢሆን ከኛ የከበሩ ከኛ ደግሞ የናጠጡ billionaires አሉ። ለነሱ ነበር ቢሆን። ጌታ ኢየሱስ ክርስቶስ ሲወለድ ወደ billionaires ኦቹ አዳራሽ አይደለም የተወለደ፣ በግርግም ተወለደ ይላል ቃሉ። እውነት ነው። ለምንድን ነው ግርግም የተወለደ? የወደቁትን፣ የተጣሉትን፣ የማይታሰቡትን፣ ሰው የማያስባቸው፣ በሰው ዓይን ያልከበሩትን ወደ ክብር ሊያመጣቸው። ከነዛ መካከል እኔና እናንተ አለንበት። ወደዛ ለማምጣት በረት ስላማረው ሳይሆን የእኛን ሕይወት ስለተጠማ፣ እኛን ስለወደደ፣ ስለዚህ ሊያድን ስለፈቀደ፣ ቅዱስ ደሙን አፍሶ ስለገዛን ነው። ለአባቱ ለመንግስቱ ካህናትና መንግስት ሊያደርገን ስለወደደ ቅዱስ ደሙን አፈሰሰና ዋጀን። እሱ በገንዘብ ቢተመን ስንት ዋጋ ያወጣል? የኢየሱስ ደም No የሚተመን አይደለም። እሱን የሚከፍል የሚመዝን ዋጋ የለም። እሱ ከሁሉ የበለጠ ከሁሉ የላቀ ዋጋ የማይተመንለት እንዲሁ ግን ወዶ ራሱን አሳልፎ የሰጠ የናዝሬቱ ኢየሱስ ክርስቶስ የእግዚአብሔር ልጅ ስሙ የተባረከ ይሁን። አገኘን፣ መጥቶ ነው ያገኘን። አንተ እንዳገኘህ እንዳይመስልህ። አንዳንዱ ጌታን ካገኘው ቀን አንስቶ ነው ብለው የምናገረው። ጌታን አላገኘህም፣ ጌታ ነው ያገኘህ። አጠገባቸው ያለውን ሰው እንዲህ በሉ፣ አንተ ጌታን አላገኘህም፣ ጌታ አገኘህ በሉ። ስለዚህ እኔ ብለህ መናገር የምትችለው መቼ ነው? እኔ እንዲህ ሆኜ እኔ እንዲህ አድርጌ መናገር የምትችለው ኢየሱስ ውስጥ ገብቶ ጨለማህን አብርቶ ስራህን ሰርቶ ማንነቱን ካሳየ በኋላ ነው። ጌታን አየሁት። ማን ስላሳየ? ራሱ። ለዚህ ነው ክርስትና ከሌሎች እምነቶች ሁሉ የመገለጥ ሃይማኖት ነው የሚባለው። የመገለጥ ነው። አብን ጌታ ኢየሱስ ካልገለጠ ማንም አያውቀው። ኢየሱስን አብ ካልገለጠ ማንም አያውቀው። ስለዚህ ስለ አብ የተረከው ስለ አብ የተናገረው አንድ ልጁ ኢየሱስ ክርስቶስ እንደሆነ መጽሐፍ ይናገራል። እሱ ተረከው። ክብር ለእግዚአብሔር ነው። ስለዚህ እግዚአብሔር የሚባለው የእግዚአብሔርን ሕልውና እንዳለ እንደ እግዚአብሔርነቱ ለማየት የሚችል ሰው ኢየሱስን ያየ ሰው ብቻ ነው። ኢየሱስን የሚያይ ሰው ደግሞ ኢየሱስ ራሱን የገለጠለት። ስንት ሰው ተገለጠላችሁ ኢየሱስ? ክብር ለእግዚአብሔር። አጨብጭቡለት ለዚህ። ሃሌሉያ። ብቃትን ሁሉ አግኝታችሁ ለበጎ ስራ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል የሚለው ብቃት ከእግዚአብሔር ነው የሚሰጠው፣ ከጸጋ ነው የሚሰጠው። ስለዚህ ምንም ነገር በእናንተ ሕይወት ውስጥ ቢሆን ክብር ለእግዚአብሔር። አሜን አሜን። ጥቂት ነገር እንኳን አይገባንም። ክብሩ ለእሱ ተጠቅሎ ይሁን።
ቀጥሎ ያለ ለዘሪ ዘርን ለመብላት እንጀራን በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁንም ፍሬ ያሳድገዋል። በእኛ በኩል ለእግዚአብሔር የምስጋና ምክንያት የሚሆነውን ልግስና ሁሉ እንድታሳዩ በሁሉ ነገር ባለጠጎች ትሆናላችሁ። ማነው እንደሚያለ? እርሱ። ታዲያ ሰው እኔ ነኝ የሚለው ለምንድን ነው? አንዳንዱማ ቤተክርስቲያንንም ለማስፈራራት ሲፈልግ እኔ ባልኖር ይሄ እኮ አይሆንም ነበር። አንተ ባትኖር ለራስህ ነው የምትጠፋው እንጂ ኢየሱስ ሌላ ያገኛል። እውነቱ እሱ ነው። ብትኖር ትጠቀማለህ፣ ብትኖር ትባረካለህ። እና እግዚአብሔር በሰጠ ብታገለግል በረከቱ ለአንተ ነው፣ ክብሩ ለእግዚአብሔር ነው። እኔ ባልኖር እንደው ምንም አይሆንም ነበር እዚህ ቤተክርስቲያን ውስጥ። አትሞኝ፣ ሁሉም ነገር ይሆናል። አይሆንም? ማን ስላለ? በደንብ በል እንጂ ማን ስላለ? ባለቤቱ ማን ነው? የቤተ ክርስቲያን ራስ ክርስቶስ ነው። የቤተ ክርስቲያን ባለቤት እሱ ነው። የሚያዝባት የሚሰራባት እሱ ነው። ስለዚህ ብኖር ቢገለገል ጥቅሙ ለእኔ ነው። እምቢ ብዬ ግን ብታበይ ወድቃለሁ እንጂ ስራው አይወድቅም። እስቲ የጌታ ስራ አይወድቅም በሉ። እሱ ታምረኛ ነው በሉ። እስቲ ስራውን ይሰራል በሉ። ሰውን ያድናል በሉ። የወደቀውን ያነሳል፣ የጠፋውን ይፈልጋል፣ ጨለማን ያበራል፣ እስረኞችን ይፈታል። በወደደ መንገድ ሁሉ ይሰራል። እግዚአብሔር በዚህ ትሰራለህ ብሎ መንገድ የሚያሳይ ማንም የለም። ማርቲን ሉተር የሚባል የቤተክርስቲያን አዳሽ እንዲህ አለ ስለ መንፈስ ቅዱስ። መንፈስ ቅዱስ በወደደ ጊዜ በወደደ ቦታ የወደደውን ነገር የማድረግ ስልጣን አለ። እናንተስ አያደርግም? የወደደውን ነገር የመስራት ስልጣን የእሱ ነው። እሱ ካልሰራ አንተ ውስጥ አንተ አትሰራም፣ አንቺ አትሰራም። አንድ ጊዜ እንግዲህ በመንፈሳዊ ጥያቄ ውስጥ ተይዞ ከእግዚአብሔር ጋር ክርክር ውስጥ ገባ፣ ሙግት ማለት ነው። እና ጌታ ቃሉን ላከና እንዲህ አለ፣ እኔን ልትገድበኝ አትሞክር አለ። እኔ አልገደብም። አገልጋይ መሆን ትፈልጋለህ? ትልቁ አገልጋይ መንፈስ ቅዱስ እንደሆነ እሱን እወቅ፣ እሱን ተከተል። እሱ ከሌለ አንተ አገልግሎት ዋጋ የለውም። ስትሟገቱ አትረቱትም፣ ይረታችኋል እንጂ። አሜን። መሟገት ይቻላል፣ ከእግዚአብሔር ጋር መከራከር ይቻላል፣ ግን አትረታም፣ ትረታለህ። ከእግዚአብሔር ጋር ሙግት ያላችሁ ነገር ላይ የሚረታችሁ እግዚአብሔር ነው። አሜን አሜን። ከእግዚአብሔር ጋር ሙግት አለ ወይ በሉ አጠገባችሁ ያለውን ሰው፣ አንተ አትረታውም፣ አትረታውም፣ የሚረታህ እሱ ነው በሉ። እግዚአብሔር ለአገልግሎት ለይቶ ወደ ሰሚናሪ ከላከኝ በኋላ ደግሞ እዛ ገብቼ ሲመጣ የሚጠብቀው ነገር አይደለም እዛ ያለው። እኔ ወደዛ ሲሄድ በቃ አሜን ማለት፣ ተንበርክኮ መጸለይ፣ ሃሌሉያ ማለት ልክ እንደዛው የበለጠ ያንን አደርጋለሁ ብዬ ሄድኩ ማለት ነው። እዛ ስደርስ ነገሩ ሁሉ ተገለባበጠ እና ድሮ በሞኝነት የሚያነበው እግዚአብሔር ቃል በሰው ጥበብ ውስጥ አድርጌ ማየት እንዳለብኝ። አሁን መጀመሪያ እንግዲህ ብሉይ ኪዳን የሚያስተምረኝ አስተማሪ ስለ ሙሴ የተጻፈውን ቃል ዘጸአት 3 ላይ በዛ እንግዲህ በሲና ተራራ ላይ ቁጥቋጦ በእሳት ሲቃጠል ነበር ይላል አይደል? ቁጥቋጦ ላይ እሳት እየነደደ ቁጥቋጦ ግን አይቃጠልም። እና ሙሴ በዛ ቦታ በዛ ውስጥ ወጥቶ ነው እግዚአብሔር ድምፅ ልኮ ነው ይላል።
ስለዚህ ሰውየው ሲያስተምር ይሄ እኮ ታምራት አይደለም ማለት ታምር ልንለው አንችልም። ማለት የምንችለው ቀዝቃዛና ሞቃት አየር ሲጋጭ እሳት ይወጣል አለ። እንዴ እንዴት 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 ውስጤን እንዴት አድርጎ እንደጎዳኝ ልነግራችሁ አልችልም። እና 3 ሳምንት ሙሉ እንዳይንቀሳቀስ አድርጌ ያዝኩት ማለት ነው። እና ክፍል እንዳያስተምር ጥያቄ እሱን መጠየቅ ብቻ አይደለም፣ ሄጄም እንበረከካለሁ። ይሄ ማለት ምን ማለት ነው ጌታ ሆይ ይላል። እና በአራተኛው ዙር ጌታ እንዲህ አለኝ፣ ሂድና እግዚአብሔር ተፈጥሮውን ተጠቅሞ ታምራትን ያደርጋል ወይ ብለህ ጠይቀዋል። መጣሁ teacher፣ እግዚአብሔር ተፈጥሮን ተጠቅሞ ታምራት ማድረግ ይችላል ወይ ይላል። ይችላል። ታዲያ ይሄ ታምራት ነው፣ ሌላ ነገር አይደለም። ሙሴ ያየው የእግዚአብሔር ታምራት ነው። ከዛ በኋላ ማለፍ አልቻለም፣ እጅ ሰጠ ሰውየው። እና ያም ሆኖ አሁን ትምህርት ቤቱን ጥዬ ማየት ፈለግኩ። ይሄ ቦታ ለእኔ አይደለም ማለት ነው። እና እኔ እንጀራ ፍለጋ አይደለም የገባሁት፣ እግዚአብሔርን አገለግላለሁ ብዬ እንጂ። ትቼ መውጣት ፈለግኩ እና ወሰንኩ። በገና ላይ ዝግ ስለሆነ ወደዛ ሲሄድ ለላከኝ እንግዲህ ሲኖዶስ እኔ እዛ አልቆይላችሁም እና ለቅቄላችኋለሁ ብዬ እናገራለሁ ብዬ ሄድኩ። እና ሁለት ወንድሞች ነበሩ። እነሱን ቁጭ አደረኩና እኔ ለቅቄላችኋለሁ፣ እዛ ቦታ እንዳትጠብቁኝ አልኳቸው። እነሱ literally አለቀሱ ቁጭ ብለው። እና ከኔ እንደሱ አይነት ነገር እንደሚሰሙ አይሉ። አንተ እንዲህ ካልክ ታዲያ ምን እንላለን? ማገር የማይሰጥ ነው ቤት አስፍተህ ስራ ይባላል። ችግሩ እኔ ጋር ስለሆነ እናንተ ምን ይገባችኋል? አሁን አይገባችሁም። ከዛ ነግሬያቸው ከከተማው እንግዲህ እናቴ ያለችበት 6 ኪሎ ሜትር ላይ ነው። ለመጠየቅ ወደዛ ብስክሌት ይዘን ከአንድ ወንድም ጋር ስንሄድ መንገድ ላይ ብስክሌቱ እንትኑ ተበጠሰ። ምንድን ነው ፍሬኑ ተበጠሰና ወርውሮ እንትን ላይ ገጨ። 30 ሜትር ወፍጮ ቤት ከገጨ 30 ሜትር ላይ ጣለ እና የኋላው የፊቱ አክስ ከኋላው ጋር ተገናኘ። ምን ያህል ከባድ ግጭት እንደሆነ አስቡ። ራሴ ደንዝዟል እና እንዲህ ሲያደርግ ምን ያኛውም ወንድም ብስክሌቱን አቁሞ ራሴን ሳይ ደም እንደፈሰሰ ለማየት ይፈልጋል። ደም እንግዲህ አልፈሰሰም literally፣ ውስጥ ግን ደንዝዟል። ማታ መጠዝጠዝ ጀመረ ከውስጥ። ስለዚህ ረዥሙን ታሪክ እንግዲህ አጭር ለማድረግ ሐኪም ቤት ሄድኩ። አንገት በላይ ጥቁር አንበሳ specialist የተባለ ሰው ታዘዘ። የሆነ ነገር አለና አራጅ አንስቶ ሌላ ጊዜ ተመለስ አለ ውጤቱን ለማየት። በዛን ጊዜ ተመልሼ ሲሄድ የሰጠነውን መድኃኒት ጨርሰሃል እንዴ? አልጨረስኩም አልኩት። የአንተ በሽታ ግራ የሚያጋባ ነው አለ። እንዴ አንተ እግዚአብሔር አይደለ ሁሉም ነገር አታውቅ እና የምታውቀውን ነው የምታደርግልኝ ብዬ ስል አንተ ለካ idealist ነህ፣ እንደዚህ ስለሆነ ነው ቸግሮች የቸገሩ፣ አልሰጥህም ውጤቱ፣ ሂድና እንደገና ያንን መድኃኒት ውሰድ አለ። አሁን ይዛኝ ሄደች። ደጅ ምን አለ? ሰላም ነው ወደ ቤት ሂዱ ብሎናል። ቤት እና ቤት ላይ እንግዲህ ይሄ ራሴ ይፈላል። ምግብ መብላት አልችልም። At least ለ2 ወር ምግብ አልቀምስም። ፈሳሽ ብቻ ነው የምወስደው። ይሄ ለሁለት እንዲህ የተሰነጠቀ ነው የሚመስል። ከዛ እንግዲህ ባሏ ስራ ሲውል እሷ ትሄዳለች፣ እሷ እኔን ትጠብቃለች፣ እሱ እኔን ይጠብቃል። እሷ ስትቀር እሱ ይሄዳል። ተራ በተራ ማለት ነው። አንድ ምሽት ጌታ እግዚአብሔር እንትን ውስጥ ወሰደኝ። ምንድን ነው ይሄ ጣሪያ የሌለ ቤት ግድግዳው ብቻ የቆመ ላዩ ተነስቶ ማለት ነው። ከዛ ጥቋቁር ነገሮች እየሮጡ እየመጡ ስጋዬን ቦጭቀው ሊበሉት እንትን ስሉ ደንግጬ ተነሳውና ለመጀመሪያ ጊዜ በ2 ወር ውስጥ ጉልበቴ መሬት ነካ ማለት ነው። እግዚአብሔር ሆይ ለምንድን ነው እንደዚህ እንግዲህ ቢያሳዝንህ አንተ ብትገለኝ አይሻልም እንዴ? ለጠላት ሰጥተህ እንዴት ሞታለሁ? ይህንን ቃል ከዚህ ቃል ላይ በዛው ሰዓት ቃል መጣ። እስቲ ቃል መጣ በል። ቃል ሲመጣ ፈውስ ይመጣል እና ሰላም ይመጣል። ይሄ የመጣው ቃል በኤርሚያስ ምዕራፍ 30 ቁጥር 12 እስከ 17 ያለው ቃል። እንግዲህ ለእኔ ቃል መድኃኒትም ነው፣ ሐኪምም ነው፣ ፈዋሽም ነው። ሐኪምን እንግዲህ አልቃወምም እና በሐኪም እግዚአብሔር ይሰራል። ግን ቃል ደግሞ ከዛ በላይ ደግሞ ይሰራል። ስለዚህ እንደዚህ ይላል። ልክ እኔ በልቤ የምናገረውን ነገር ነው እዚህ የምናገረው። በዛ ችግር ውስጥ ሆኜ በልቤ እያወራሁት ያለሁትን ነገር ነው። እግዚአብሔር እንዲህ ይላል፣ ስብራትህ የማይፈወስ ቁስልህ ክፉ ነው። እኔ ምን እያልኩ ነው የምናገረው? ስብራቴ የማይፈወስ ነው፣ ቁስሌ ክፉ ነው። ከእንግዲህ ለሀገር አልጠቅምም፣ ለቤተሰብ አልጠቅምም፣ ለቤተክርስቲያንም አልጠቅምም፣ ለማንም አልጠቅምም፣ ለራሴም አልጠቅምም፣ አለቀ ብዬ ነው። እንደዚህ እያወራ ላለ ሰው እንዲህ ሲል መጣ ይህ ቃል። እግዚአብሔር እንዲህ ይላል፣ ስብራትህ የማይፈወስ ቁስልህ ክፉ ነው። ትጠገን ዘንድ ክርክርን የሚፈርድልህ የለም። ቁስልን የሚፈውስ መድኃኒት የለህም። ውሽሞችህ ሁሉ ረስተውሃል፣ አይፈልጉህምም። በደልህ ታላቅ ስለሆነ ኃጢአትህ ስለበዛ በጠላት ማቁሰልና በጨካኝ ቅጣት አቁስዬሃለሁ። ሕመምህ የማይፈወስ ሆኗል። ስለ ስብራትህ ለምን ትጮኻለህ? በደልህ ታላቅ ስለሆነ ኃጢአትህ ስለበዛ ይህን አድርጌብሃለሁ። ስለዚህ የሚውጡ ሁሉ ይዋጣሉ፣ ጠላቶችህ ሁላቸው ይማረካሉ፣ የዘረፉህም ይዘረፋሉ፣ የበዘበዙህም ሁሉ ለብዝበዛ አሳልፌ እሰጣለሁ። እኔ ጤናህን እመልሳለሁ፣ ቁስልህንም እፈውሳለሁ ይላል እግዚአብሔር። ማንም የማይሻት የተጣለ ጽዮን ብለው ጠርተውሻልና። በቃ literally ለልቤ ተናገረ። በቃ የሰበረኝ እግዚአብሔር ነው። ያመፅኩበት ቀጥታ እሱ ነው የላከኝ። ከዛ ወጣለሁ አልቀመጥም ብዬ ስላልኩ ማለት እና እንግዲህ ወደ ሌላ ለመሄድ አቅጣጫ ለመለወጥ በፈለግኩበት ሁኔታ እንግዲህ መታኝና እስቲ በላ አድርጋልና አስቀመጠ። በእግዚአብሔር ሐሳብ ላይ የሚነሱ ሰዎች ስህተታቸውን እስኪያስታውሉ ድረስ በእግዚአብሔር ሰይፍ ላይ ነው የሚገለባበጡት። ሲገለባበጡ ምን ይሆናል? በሁሉም በኩል ይቆርጣል። መቁሰል ነው እንጂ ሌላ ነገር አይተርፍም። ስለቱ የሚመለሰው በደላችንን አውቀን አሜን ስንል፣ ጌታ ሆይ በድዬሃለሁ፣ ይቅር በለኝ፣ ለካ ጥፋቱ እኔ ጋር ነው ስንል ማለት ነው። ስለዚህ ገባኝ። ሌላ ሰው አላስፈለገኝም፣ መካሪ አልመጣም፣ የሚጸልዩ ሰዎች አልመጡም። ይሄ ቃል መከረኝ፣ ተናገረኝ፣ አመንኩ። ቃሉን እመን በሉ፣ ቃሉን እመን በሉ። አጠገባቸው ያለው ቃል ራሱ ነብይ ነው በሉ። ከነብይም ይበልጣል። ክብር ለእግዚአብሔር። ስለዚህ ከዛ እንግዲህ ጠዋት ተነሳውና የሰበረኝ እግዚአብሔር እንደሆነ ገብቶኛል። አሁን ወደ ሐኪምም አልሄድም። ምክንያቱም ከሐኪሙም ጋር እንግዲህ ያው ለይቶልናል። ከዛ በኋላ ያችን እህት ቁጭ አደረኩና አሁን እኔ ደህና ነኝ፣ አንቺ ወደ ስራሽ ሂጂ አልኳት። ሰባበኳትና ብድግ ብላ ወደ ስራ ስትሄድ ሌላው ወንድም ሆቴል የሚሰራ አለ። እሱን ጠራሁትና አውቶቡስ ተራ አድርሰኝ አልኩት። መጥቶ ታክሲ ይዞ አውቶቡስ ተራ ደረሰኝ። ከዛ አሳፍሮኝ ሲመለስ አውቶቡሱ ውስጥ ሌላ የሚያውቀው ወንድም ከመተሐራ ወደ ሆሳዕና የሚሄድ አገኘው። ከእሱ ጋር ሆነን ቡታጅራ ስንደርስ አውቶቡሱ ተሰበረ። እዛ እንግዲህ ቁጭ ብለን እያለ ያው ጭንቅላቴ እንዳለ ነው፣ ምንም የሆነለት ነገር የለም። አሁን ልክ ሃይሉክስ ሸንኮራ ጭኖ ሲመጣ እሱ ጀርባ ላይ አስቀምጠንና ይዘን ሄዳል። ይዞን ሄደ። ተማሪ ሆኜ እንግዲህ የሚያድርባት የሚያጠናባት ጎጆ አለች። እሱን ሳይዘጉ በር ከፍተው ረስተውት ይሁን አውቆ ይሁን አይታወቅም፣ አልጋ ተነጥፈዋል። ገባሁና እዛ ተኛሁ። ጠዋት ልጆች ሲወጡ መስኮት ከፍቼ ቤቱ ሌባ ገብቶ ዘርፈዋል እያሉ ወደዚህ መምጣት ፈርተው ሄደው ለእናቴ እንትን ይላል። አሁን እናቴ ብድግ ብላ ስትመጣ እኔ አልጋ ላይ ተኝቻለሁ። ምን ነው? ሰላም ነው፣ ምንም የለም።
ሰላም ነው አልኳት። ቀስ ብዬ አስረዳኋቸው ማለት ነው። እዛ በገባሁ በሳምንቱ ማታ ራእይ ያሳየኝ እግዚአብሔር። ሁለት እጅ መጥቶ ራሴን እንዲህ ይዞ ሲጠግን አገናኘው። በቃ ሁሉም ነገር ሄደ ማለት። አሁን ሙቀት ሲሰማኝ ይፈላ ስለነበረ 2 ሰዓት በፀሐይ መሄድ ፈለኩ። 2 ሰዓት ሄጄ 2 ሰዓት፣ 2 ሰዓት ሄጄ 2 ሰዓት ስመለስ የለም ምንም፣ እንዲህ ሲያደርግ የለም፣ እንዲህ ሲያደርግ የለም። በቃ ጌታ ፈውሶኛል፣ አሁን ወደ ትምህርት እመለሳለሁ። እና አሁን ወገኖች እንዲጸልዩ እዛ እንግዲህ ጸልየው ማታ ጸልየው ይሸኙኛል። አሁን ልሄድ ነው አልኳት እናቴ። እንዴ አብዳል እንዴ? አላበድኩም። በትክክል መሄድ እንዳለብኝ በቃ ከጌታ ጋር ተስማማን። ከማን ጋር መስማማት ይቻላል? ከሰው ጋር አይደለም፣ ከእግዚአብሔር ጋር። ስለዚህ ሄድኩ። ወገኖች ተሰብስበው አዳር ጸሎት ጸለዩልኝ። ከዛ አሳፈሩኝ። ቡታጅራ ደርሼ ለመጀመሪያ ጊዜ እንጀራ ራበኝ በ2 ወር ውስጥ እና ገባሁና እንጀራ በላሁ። ምንም አላለም። ከዛ አዲስ አበባ ገብቼ ወደ ሰሚናሩ ስደርስ እዛ ደግሞ ራቴን በላሁ። አሁን ተማሪዎቹ 2 ወር ቀድሞኝ ሄደዋል እና አሁን የነበረብኝን ችግር ከዳይሬክተሩ ጀምሮ አስተማሪዎቹ ሁሉም ያውቁታል። እና አሁን ወደ ዳይሬክተሩ ቢሮ በነጋታው ገባሁና ፈተና 2 ሳምንት ነው የቀረው። እኔ ፈተና አልፈተንም፣ የኔን በሚቀጥለው ተራ ሁለቱ ይያዝልኝ አልኩት። ችግርን እናውቀዋለን፣ ካምፓስ ውስጥ እስካለ ድረስ ከፈተና ቀራለሁ ማለት አትችልም አለ። ተመለስኩና ጌታ ሆይ ምን ላድርግ አልኩት። ስምንት ትምህርት ነው የምንማረው። ሰባቱን ትምህርት አንዳንድ ምሽት አነባለሁ እና ሰባቱን ትምህርት ሰባት ምሽት አንብቤ ስተኛ በህልሜ blackboard ይዞ አስተማሪው እዚህ ጋር እንትን እያደረገ የሚያመጣውን ጥያቄ ያሳየኛል። እሱን እየሰራሁ አድራለሁ። ሰባቱንም ትምህርት ማታ ማታ እያሰራኝ እግዚአብሔር እኮ እንግዲህ ነገር ስትፈልግ አንተ ሰበበኛ ነህ። አሁን እኔ ራሴ ሄዶ እሱ ራሱ ሄዷል ከሚባል ትምህርት ቤት እኮ አባሮ ሄዷል ቢባል ይሻላል። በቃ ተባርሬ ሄዳለሁ ብዬ ነው የሚፈልገው። አሁን ደግሞ እንዳልሄድ እንግዲህ እንዲህ እየመጣ ታደርጋለህ። አሁን ስምንተኛው ትምህርት እኔ ከነበርኩበት ክፍል ውጭ አንድም ጥያቄ አልመጣም። ሁሉም እኔ ከነበርኩበት መጣ እና ትምህርቱን በሙሉ በጥሩ ውጤት አለፈ። ማን ነው የሰራው? ሰበብ ከፈለገ እግዚአብሔር አልለቅህም ካለ አይለቅህም፣ አልለቅሽም ካለ አይለቅም። አይልቀቃችሁ፣ እግዚአብሔር አይልቀቃችሁ። ብለቀኝ ኖሮ ምን ይሆን ነበር? በሕይወት እንደምኖር አላስብም። እና ያኔ ብለቀኝ በስጋ እንኳ በሕይወት አልኖርም። ስለያዘኝ ግን በሕይወት አለ። ቃል ይሰራል። አሜን። ይናገራል፣ ያስተምራል እና ቀንበርን ይሰብራል፣ እስራትን ይበጥሳል፣ ታሪክን ይለውጣል። ቃል ከቃል ጋር ወዳጅነታችን ይብዛ። ስለዚህ የእግዚአብሔር ቃል ወዳጃችን ይሁን እና ቃል በመከራ ጊዜ ይጠብቀሃል። ራእይ 3:10 ላይ እንደዚህ የሚል ቃል አለ። የትዕግስቴን ቃል ስለጠበቅህ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። ለአማኝ ዋስትና የእግዚአብሔር ቃል ነው። ሌላ ዋስትና የለም። መንግስት አይጠብቅህም፣ ቤተሰብ አይጠብቅህም፣ ራስንም አትጠብቅም። ቃል ግን ይጠብቅሃል። አሜን አሜን። ቃል ምን ያደርጋል? ይጠብቃል። ከመከራ ሰዓት፣ ከፈተናው ሰዓት እና ከሚሰለፉብህ፣ ከሚነሱብህ፣ መኖርህን ከማይፈልጉ እና አድብተው አድብተው ከሚቃወሙና አንተን አንቺን ተከትለው ከሚቃወሙ ሁሉ ቃል ይታደጋል። ስለዚህ ነው ቃል የሚያስፈልገን። ቃል በብዙ መልክ ነው የሚመነዘረው በሕይወታችን ውስጥ። በብዙ መልክ ይቀየራል፣ በብዙ መልክ ይሰራል፣ በብዙ መልክ ያገለግለናል። ቃል ምርኮን ይመልሳል። አሜን። እስረኞችን ይፈታል። ቃል ታምርን ያደርጋል። እግዚአብሔርን ለመያዝ ከፈለግን ቃሉን ነው መያዝ አለብን። ቃሉን ካልያዛችሁ እግዚአብሔርን አትይዙትም። አጠገባችሁ ያለውን ሰው ቃሉን ካልያዝክ እግዚአብሔርን አትይዘውም በለው። እግዚአብሔር የሚያዘው በቃሉ ነው። ከኛ በፊት የነበሩ አባቶች እግዚአብሔርን ይይዙ የነበረው በምንድን ነው? በቃል። ዳንኤል ሲጸልይ በዳንኤል ምዕራፍ 9 ላይ ምን እያለ ይጸልያል? ለባሪያህ ለኤርምያስ እንደተናገርከው 70 ዓመት ከተፈጸመ በኋላ ከባቢሎን እመልሳቸዋለሁ ብለህ እንዳልክ ቃልህን እባክህ ፈጽም። በምን እያያዘው? በተናገረው ነገር እያያዘው። እግዚአብሔር ያንን በዛ ቃል ነው የሚያዘው። እግዚአብሔር በወሬ አይያዝም። እግዚአብሔር በሌላ ነገር አይያዝም። እግዚአብሔር ቃሉን አያልፍም። በቃሉ ይሰራል፣ በቃሉ ይያዛል፣ በቃሉ ክብሩን ይገልጣል፣ በቃሉ ያጸናናል፣ በቃሉ ያቆመናል፣ በቃሉ ይጠብቀናል፣ በቃሉ ይመራናል። ነህምያ ሲጸልይ ደግሞ ስታዩት ምን ብሎ ነው? ለባሪያ ለሙሴ እንደተናገርከው። ሙሴ እኮ የለም፣ የተናገረው ቃል ግን አለ። አሜን አሜን። በምን ስለተነገረ? በመንፈስ። ኤርሚያስ የለም። ዳንኤል በሚጸልይበት ጊዜ የተነገረው ቃል አለ። በመንፈስ የተነገረ ቃል ስለሆነ ቃሉን ያዝ ሲያደርጉ እግዚአብሔር ደግሞ ተያዘላቸው። አሜን አሜን። እግዚአብሔርን በሌላ መልክ ለመያዝ አትሞክሩት። እግዚአብሔር በምንም አይያዝም። በተናገረው ክዳን ግን ይያዛል። ክዳኑን አያልፍም። ለአብርሃም የተናገረውን ክዳን ከይስሐቅ ጋር ከያዕቆብ ጋር ሲያጸና ታያለህ። እና ልክ ለአብርሃም የተናገረው ክዳኑን ለአብርሃም ስላለ ነው እነዚህ ልጆች ላይ የመጣ ደግሞ ያጸናኝ ነው። እግዚአብሔር ለአንተ የተናገረውን በልጆች ላይ ያጸናል። እንዳይመስልህ። እንዴ ልጅ ለራሱ ያውቃል አያውቅም። ለልጅ ኃላፊነት አለበት። ለእንጀራ እንደምታስብ፣ ለልብስ እንደምታስብ፣ ለትምህርቱ እንደምታስብ፣ ለመንፈሳዊ ሕይወቱ የማሰብ ኃላፊነት አለ ወላጅ። ስለዚህ እግዚአብሔርን ክዳን እንዲይዙ እና ከክዳን እንወጣለን እንኳ ቢሉ ለአንተ የገባውን ክዳን እግዚአብሔር በልጆች ያከብራል። አያደርግም? ሲያደርግ ስንት ሰው አይቷል? ለዚህ ጌታ ክብርን ስጡት። ለምንድን ነው ክዳኑን የሚያጸና? ተራ ወሬ ስለማያወራ ነው። እግዚአብሔር ተራ ወሬ አይደለም የሚያወራ፣ ጽኑ የሆነ የሚለውጥ የሚያሻግር የሚጸና ክዳን ስለሚሰጥ እግዚአብሔር የተባረከ ይሁን። የእግዚአብሔር ቃል በዮሐንስ 12:26 ላይ ጌታ እንደዚህ ተናገረ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። እግዚአብሔር በእናንተ ዘንድ መኖሪያ አድርጓል። አሜን ይሁንልን። እግዚአብሔር የት ነው እየኖረ ያለው? እንዴ ምን ነው? የት ነው እየኖረ ያለው? እናንተ ውስጥ ነው። ስለዚህ እግዚአብሔር እናንተ ቤት እየኖረ እያለ ስንት ጊዜ ነው የምታስቡት? ንግግር ስትናገሩ፣ ስራ ስትሰሩ እና አንድ እንግሊዝኛ ጥቅስ አለ፣ መጽሐፍ ቅዱስ ላይ የተጻፈ አይደለም። ክርስቶስ የዚህ ቤት ራስ ነው ይልና በየምግቡ ተጋባዥ እንግዳ ነው እና ወደ ንግግር ሁሉ ዝምተኛ አድማጭ፣ መልስ ሳይሰጥ ነው የሚሰማው። ቤታችሁ ውስጥ ኢየሱስ እንግዳ ሆኖ እንደሚገኝ ስንቶች ትዝ ይላችኋል? በቃ ቤቴ ውስጥ እግዚአብሔር አለ። ስታወሩ፣ ስትሰሩ፣ ስትናገሩ ማለት ነው።
አለ ወይስ የለም? አለ በሉ። ክብር ለእግዚአብሔር። ቤታችን ውስጥ እግዚአብሔር አለ። ምን እያደረገ ነው? ንግግራችንን እየሰማ፣ ሁኔታችንን እያየ፣ በሌላው መልኩ እየጠበቀን እየመራን፣ እረኝነቱን በዙሪያችን እያካሄደ፣ ክፉ እንዳይነካን፣ የሚያጠቃን እንዳያገኘን በደሙ እየከለለን እየሸፈነን፣ ግን ንግግር አይናገርም። ይህን ሲያደርጉ ዝም ብሎ ያደርጋል እና ዝም ብሎ እንትን የሚል ሰው ካልተናገረ ብዙ አይደመጥም እና attention አይሰጠውም። እና ቤታችን ውስጥ attention ልንሰጠው ይገባል ለዚህ ጌታ። እስቲ አጠገባችሁ ያለውን ሰው በቤቴ ውስጥ attention ስጠው፣ ጌታ በቤቴ አለ። እና እኔና አብ እንመጣለን ያለው ጌታ፣ ራሴንም እገልጥለታለሁ። እኔና አብ እንመጣለን፣ የሚወደኝንም አብ ይወደዋል፣ በእርሱም ዘንድ መኖሪያ እናደርጋለን። ስለዚህ የእናንተ ቤት እንዴት የተባረከ ነው! መንደር ካሉ ቤቶች ሁሉ የእናንተ ቤት ይለያል። እንደዚህ በል፣ ሰፈር ላይ ካሉ ቤቶች ሁሉ የኔ ቤት ይለያል። አረ በደንብ ተናገር። ማን ስላለ? እግዚአብሔር ስላለ። ክብር ለእግዚአብሔር። ስለዚህ አስቸጋሪ ነገር እንኳን ቢገለጥ ቢመጣ፣ አስቸጋሪ ሰልፍ በሆነ ሰዓት ያንተ ቤት ይሰወራል። በግብፅ ላይ የሆነው እሱ ነው እና የፈርዖንን ቤት ግብፃውያንን ቤት ሞት እያንኳኳ ሲመጣ ወደ እስራኤል ቤት እንዳይገባ በደም ምልክት አስመለጠ እና ደሙ ወዳለበት የሞት መልአክ እንዳይገባ ክልክል ነው። ወደዚህ መግባት አትችልም። ይሄ ያንተ ቀጠና አይደለም እና ቤታችሁ የጠላት ቀጠና አይደለም። አሜን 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 አሜን። እንደፈለገ ሊገባ አይችልም። እግዚአብሔር ምንኛ ድንቅ አምላክ ነው። በደርግ ዘመን ኢህአፓ የሚባል ነበር እና የምንሰባሰብበት ሁሉ እየመጡ ወረቀት ይጽፋል እና እዛ እንዳንጸልይ እንዳንሰባሰብ ነበር። እዚህ ጋር ዳግመኛ ስትሰባሰቡ ብናይ ቤቱን በእሳት እናንተን ደግሞ ቀይ ሽብር እናፋፍማለን ብለው በቀይ ጽፈው እንትን ይላል። ያንን እንግዲህ ቀደም ብለን ያገኘን እንሰባሰብና በኢየሱስ ክርስቶስ ስም ብለን ያንን መንፈስ መተን በክብሪት እንጭርና አመድ እናደርገዋለን። የሚቀጥለው ጊዜ ፎካሪዎቻችን የሉ፣ የት እንደሄዱ አይታወቅም። እና እኛ ላይ የፎከሩት እነሱ ላይ ነው የሚሄደው። እንደዚህ እያደረገ እያስመለጠ እየጠበቀ እያሻገረ እና እንግዲህ ኢትዮጵያ ውስጥ እግዚአብሔር የለም የሚባል ነገር በጀመረ ጊዜ ከእግዚአብሔር ጋር እንደዚህ ያልኩ፣ እግዚአብሔር ሆይ እግዚአብሔር የሌለበት ኢትዮጵያ ውስጥ አታኑረኝ፣ እኔ መሞት እፈልጋለሁ ብዬ መጸለይ ጀመርኩ እና ለ4 ወር ጸልያለሁ። ምን ለመሆን? ለመሞት ማለት ነው። ለምን እግዚአብሔር የሌለበት ኢትዮጵያ ውስጥ መኖር አልፈልግም። መጽሐፍ ቅዱስ ይቃጠላል፣ ቤተክርስቲያን ይቃጠላል፣ አማኞች ይገደላሉ፣ ይታሰራሉ። ስለዚህ የባህል አብዮት ይካሄዳል። አንድም ደግሞ ክርስቶስን የሚጠራ አይገኝም፣ መጽሐፍ ቅዱስ አይኖርም። እንደዚህ ነው ጠላት እያሰማ ነው። አይ እግዚአብሔር ሆይ እኔ መሄድ ይሻለኛል፣ ይሄ ነገር ከመምጣቱ በፊት አሰናብተኝ ብዬ ማለት ነው። አንድ ጉባኤ ላይ ሄጄ፣ አሁን ወደ ጌታ ሄደዋል ያገለገሉ አባት፣ ልክ እንግዲህ ሊያገለግሉ ቆሙና መዝሙረ ዳዊት ውስጥ ቃል ከፍተው አልሞትም በሕይወት እኖራለሁ የአምላኬንም ስራ አወራለሁ። እዚህ ውስጥ ለሞት የምትጸልይ ወጣት አለ። ተነሳ። ማንን ፈርተህ ነው የምትሞተው? ሰይጣን አትሞትም። አንተ የእግዚአብሔርን ስራ የምታወራ ሰው፣ ሁለተኛ ለሞት እንዳትጸልይ። ከዛ ቀን ጀምሮ ጸልዬ አላውቅም። ቃል አልሞትም በሕይወት የአምላኬንም ስራ ቃል እኮ ነው፣ እሱ ነው የመጣው። ያኖራችኋል፣ ስራውን እንድታወሩ ያደርጋችኋል፣ ይባርካችኋል። ስለዚህ በትንሽ በትልቁ ተስፋ ቆርጠን ወደ ሌላ መሄድ የለብንም። እኛ ውስጥ ያለው ዓለም ላይ ካለው ይበልጣል። ዮሐንስ እንዲህ ነው ያለው፣ በዓለም ካለው ይልቅ እኛ ውስጥ ያለው ትልቅ ነው። እስቲ እግዚአብሔር ትልቅ ነው በሉ። እንደገና በሉ። እንደገናም በሉ። እንደገና ድገሙ። ከምናስበው በላይ ትልቅ ነው። ስለዚህ የእሱ ልጅ ሆነ ሰይጣንን ፈርተህ አትሞትም። ያን ጊዜ እንደዚህ አለኝ፣ በቃሉ እንዲህ ሲለኝ በቃ ከዚህ በኋላ ለሞት ያልጸል ከዛ ቀን ጀምሮ ለሞት የሚባል ነገር ጸልዬ አላውቅም። ያድናል። እግዚአብሔር የተባረከ ይሁን። ስለዚህ የወደደን ቃሉን የሰጠን የተባረከ አምላክ ሐዋርያት ሥራ ምዕራፍ 17 ቁጥር 10 እና 11 ላይ ስለ ቃሉ ሰፊ ልብ ያላቸው ሰዎች የቤሪያ ሰዎች እንደሆኑ ይናገራል። የቤሪያ ሰዎች ከተሰሎንቄ ሰዎች ይልቅ ልበ ሰፊዎች ነበሩ እና ልባቸው እንግዲህ የሰፋበትን ምክንያት ስናገር በየዕለቱ የሰሙትን ቃል ይመረምሩ ነበር። ተመልሰው የእግዚአብሔርን ቃል ከፍተው ራሳቸው መልሰው እያነበቡት እውነት ይሁን ይሄ የተነገረው ነገር ትክክል ነው እያሉ እንግዲህ አረጋግጠው ይወስዱ እንደነበረ ይናገራል ያ ክፍል። ስለዚህ ለእኛ ጥሩ ምሳሌ የሚሆኑ ሰዎች ናቸው። 17 ከ10 እና 11ን ብቻ አነባለን። 11 ላይ እነዚህ በተሰሎንቄ ከሚኖሩት ይልቅ ልበሰፊዎች ነበሩ። ነገር ግን እንደዚህ ይሆንን ብለው ዕለት ዕለት መጽሐፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ። እና ቅድም ምን ብያቸዋለሁ? ይሄ ባህር ነው። በዚህ ባህር ውስጥ አምጥተው የሰሙትን እያገላበጡ የተነገረው ልክ ነው ወይ እያሉ እያዩ እያረጋገጡ በሙሉ ፈቃድ ተቀበሉ። በሙሉ ልብ ቃሉን እንድንቀበል እግዚአብሔር ይርዳል።
አሜን።
አንዳንድ ጊዜ ሰዎች በእግዚአብሔር ፊት ሲገኙ ወይ ሰባኪውን እያዩ ወይ ሌላ ነገር እያሰቡ የሚነገረው የእግዚአብሔር ቃል እንደሆነ ትኩረት ሰጥተው አይሰሙም። እነሱ እዚህ ያሉ ልባቸው ሌላ ሀገር ነው የሚኖረው። እንደዚህ በሙሉ ልብ መቀበል የሚባል አይደለም እሱ። ስለዚህ ወደ እግዚአብሔር ስንመጣ፣ ወደ ቤቱም ስንመጣ እና ወደ እግዚአብሔር ቤት ስትገባ እግርህን ምን አለ ጠብቅ የሚለው የእግዚአብሔር ቃል ለዚህ ነው። በጣም በትህትና፣ በየዋህነት፣ በፍቅር እግዚአብሔርን በማክበር እሱን በመውደድ እሱ ቤትም በኩል መናገር ይችላል። በጠበቃችሁትም ባልጠበቃችሁትም መንገድ መናገር ይችላል እግዚአብሔር። እግዚአብሔር በዛም በዚህም ይናገራል። ሰው ግን ምን አያደርግም? አያስተውልም የሚለው ለዚህ ነው። እኔ በዛፍ ተናግሮኝ ያውቃል። ዛፍ መጽሐፍ ቅዱስ አንብቦ አይደለ ነገር። ከትምህርት ቤት ሲመጣ ፈተና ነበረብኝና መጽሐፌን ሲፈልግ ጓደኛዬ ቀደም ብሎ መጥቶ ይዞት ሄዷል። እና እዛ የነበሩ እናቴን እርሶ እዚህ ቤት ውስጥ አሉ ከማለት ቤት ዘግቶ መሄድ ይሻላል አልኳቸው። ተናድጄ ማለት ነው። አንድ ቀን ክፉ ቃል ተናግሬ የማላውቀው ነው። ምን ሆንክ ልጄ ዛሬ? እንዴ ጓደኛ እኮ ነው የወሰደው አለ። ከዛ ተናድጄ ደብተሬን ብቻ ይዤ ባህር ዛፍ ውስጥ ገባሁ። ልክ እዛ ተቀምጬ ባህር ዛፍ ስር ባህር ዛፉ ሁሉ ለምልሞ አንድ እንዳለ እንደቆመ የደረቀ ዛፍ አሳየ። ተመልከት፣ ይህንን ዛፍ ተመልከት አለ። ሕይወትህ እኮ አሁን መድረቅ ጀምሯል። ልክ እንደዚህ ዛፍ ከዛፎች ተለይቶ ንስሐ ግባ፣ ለእናትህ እንዲህ ብለህ ተናግረህ መጣሁ። እዛ ተንበርክኬ ንስሐ ገብቼ ተመልሼ ቤት መጣሁና ይቅርታ ጠየቅኩ። ይናገራል እግዚአብሔር። እንኳን ሰው በተፈጥሮ እግዚአብሔር መናገሪያው መንገዱ ብዙ ነው። ሰሚው ግን ካስታወለ፣ ሰሚው ግን ከሰማ እግዚአብሔር ይናገራል።
የእግዚአብሔር ስም የተባረከ ይሁን። ከክፉ መከራ የሚጠበቁ ሰዎች የእግዚአብሔርን ቃል የሚሰሙና የሚታዘዙ ሰዎች ናቸው። ቃሉን የሚሰሙ፣ የሚታዘዙ፣ ሰምቶ የሚረሱ አይደለም። የሚሰሙ፣ የሚያደርጉ፣ የሚታዘዙ። የእግዚአብሔር ቃል ተራ ወሬ አይደለም የሚያወራን እና እንግዲህ እንደ ተራ ጓደኛ አይደለም የምናየው። የሕይወት ነገር ነው የሚያወራው። የዘላለም ነገር ነው የሚያወራው። ስለዚህ የሚረባንና የሚጠቅመንን ነገር ነው የሚያወራው። ኢሳይያስ ሲናገር እኔ የሚረባህን ነገር የማስተምርህ በምትሄድበት መንገድ የሚመራ አምላክህ እግዚአብሔር ነኝና። ስለዚህ የሚረባንን የሚናገረን የእግዚአብሔር ቃል ነው። ስለዚህ ቃሉን ለመታዘዝ ለመኖር እንድንሞክር ሁል ጊዜ ለዚህ ቃል እንድንሰጥ ሕይወታችንን ወደ እሱ ማምጣት ይጠቅመናል እንጂ አይጎዳንም። ጌታ ኢየሱስ ክርስቶስ ፈተናዎችን ያሸነፈው በዚህ ቃል ነው እና ሰይጣን ሶስት ፈተናዎችን እንዴት እንዳመጣበት ታውቃላችሁ። ሰይጣን እንግዲህ የምድርን ነገር ምድራዊውን ነገር እና እንትን አደረግና በመጀመሪያ በዳቦ እንግዲህ 40 ቀንና 40 ሌሊት ከጾመና ከጸለየ በኋላ ጌታ ምን አለ ይላል ቃሉ፣ ተራበ። የተራበ ሰው እንጀራ እንደሚፈልግ ያውቃል። ስለዚህ እንዲህ አለ፣ አንተ የእግዚአብሔር ልጅ መሆንህን ለማረጋገጥ ከፈለግ ይህንን ድንጋይ ዳቦ አድርግና እስቲ እንብላው አለ። ስለዚህ እሱ ስላለው ጌታ ፈጥኖ አላደረገም። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ በሕይወት አይኖርም ተብሎ ተጽፏል። ሴፍ የተጻፈው ቃል ያንን ሲመዝ ያ ጥያቄ አንገቱ ተቆረጠ። ሁለተኛ አልደገመም። ሌላ ጥያቄ ነው ያነሳው እና ወደ ረዥም ተራራ አወጣ እና የዓለምን ክብራቸውን መንግስታቸውን ሁሉ አሳይቶ ይሄ ሁሉ የኔ ነው አለ። ከእግዚአብሔር ይልቅ ባለጠጋ ሆነ እሱ። ይሄ ሁሉ የኔ ነው እና ወድቀህ ብትሰግድልኝ ለአንተ እሰጥሃለሁ። ዛሬ ሰዎችን በምንድን ነው የሚወስደው? በባለጠግነት ምኞት አለ። ስለዚህ ጌታ ሂድ አንተ ሰይጣን ለእግዚአብሔር ለአምላክህ ስገድ ተብሎ ተጽፏል፣ ተቆረጠ። ሶስተኛው ወደ መቅደስ ጫፍ አወጣና ሁለት ጊዜ ጌታ ስለጠቀሰ እሱ አንድ ጊዜ ጠቀሰ እና እግሮችን እንዳይሰናከሉ መልአኩን ልኮ ያድንሃል ተብሎ ተጽፏልና እስቲ ራስህን ወርውርና ስቀልብህ እንይ። አሁን ኢየሱስ ያለ ጊዜው እንዲሞት ስለፈለገ ነው። እግዚአብሔር አምላክህን አትፈታተነው ተብሎ ተጽፏል። እኔና እናንተ መልስ የምንሰጠው ይሄ ቃል ልባችን ውስጥ የሞላ ከሆነ ነው መምዘዝ የምንችል። ያለዛ በራሳችን ጥረት አንመልስም። እስቲ እንጸልይ። ስለዚህ አሁን በዚህ በጸሎታችን ጊዜ ከእግዚአብሔር ቃል ጋር ያለንን ግንኙነት እንድንፈትሽ እፈልጋለሁ። ምን ያህል ነው እንግዲህ እየተገናኘን ያለ ነው? ቃሉ ጋር ያለን relationship ምን ይመስላል? እንደ ልማድ ነው የምናየው? እና የሕይወት ቃል፣ እግዚአብሔር የሰጠን ቃል፣ የሚለውጠን ቃል፣ የሚጠብቀን ቃል፣ የሚሰራ ቃል፣ ለሁሉ ነገራችን የተሰጠ ቃል እና እዚህ ምድር ያለው ሁሉ ሲያልፍ የማያልፍ እግዚአብሔር ቃል ነው። ስለዚህ እግዚአብሔር የማያልፈውን ሀብት የማያልፈውን ሕይወት ሰጥቶናል። ክብር ለእግዚአብሔር። ስለዚህ ከቃሉ ጋር ያለን ነገራችንን እናስተካክል እና ወደ ቃሉ ልባችንን እናንቃ፣ መንፈሳችን ይገስግስ። ፓስተር ጥላዬ ወደዚህ መጥቶ ይጸልያል። ከእሱ ጋር አብረን እንጸልያለን። ውስጣችሁን እንደዚህ እያያችሁ ማለት ነው። ኢየሱስ ጌታ።